ጤና ይስጥልን። በዛሬው ዕለት የምስራቅ አፍሪካ political analyst የሆኑትና አሰባሳቢ ማንነት በአንድ ሀገር ልጅነት የኢትዮጵያ ዕጣ ፋንታ የሚለው መጽሐፍ ደራሲ የሆኑት አቶ የሱፍ ያሲን በመጽሐፋቸውና ለመጽሐፋቸው መነሻ በሆኑት ሀሳቦች ላይ የሰጡትን አስተያየት ነው የምናቀርበው። መጽሐፋቸው ላይ ካቀረቡት በጣም ቁልፍ ነገሮች ብንነሳ ስለ ማንነት ቀረጻ ያቀረቡበት ይገኛል። በእሳቸው አገላለጽ የተለያዩ የወገን ለይታ መገለጫ ወይም ተጋሪዮሽ በእንግሊዘኛው commons ብለው ያቀረቧቸው 14 አይነት የጋሪዮሾች አሉ። የመጀመሪያው ያቀረቡት የአንድ መንደር ወይም አዲ አባልነት ተጋሪዮሽ፣ 2 ቁጥር የአንድ ቅድመ አያት ልጅነት ተጋሪዮሽ፣ 3 ቁጥር የአንድ ዕድሜ እኩያነት ምደባ ተጋሪዮሽ፣ 4 የአንድ እምነት ተጋሪዮሽ፣ 5 የአንድ ታሪክ ተጋሪዮሽ፣ 6 የአንድ የጎሳ አባልነት ተጋሪዮሽ፣ 7 የአንድ አህጉር ልጅነት ተጋሪዮሽነት፣ 8 የአንድ ቋንቋ ተጋሪነት ተጋሪዮሽ፣ 9 የአንድ የ ethnic group አባልነት ተጋሪዮሽነት፣ 10 የአንድ ህዝብ አባልነት ተጋሪዮሽነት፣ 11 የአንድ ጠቅላይ ግዛት ልጅነት ተጋሪዮሽነት፣ 12 ተመሳሳይ የቆዳ ቀለም ተጋሪዮሽነት፣ 13 የአንድ ሀገር ልጅነት ተጋሪዮሽነት፣ 14 የአንድ የሰው ልጅነት ተጋሪዮሽነት። እነኚህ ሁሉ ተጋሪዮሽነቶች አሉ ይላሉ ደራሲው። እነኚህ ሁሉ ተጋሪዮሽነቶች በተለያዩ መንገድ ይታያሉ፣ መጠቀም ይቻላል ይላሉ። በሰለጠነው ዓለም ያሉ ሀገሮች፣ ምዕራባውያን ሀገሮች እንደ ሀገር ቆመው ያሉበት ምሰሷቸው የአንድ ሀገር ልጅነት ተጋሪዮሽ ወይም የዜግነት ተጋሪዮሽ ነው። የደራሲው መደምደሚያ ለኢትዮጵያ መፍትሄ ይሆናል ብለው ያቀረቡት ከነኚህ ከተዘረዘሩት ሁሉ ተጋሪዮሾች ወይም ካልተዘረዘሩት ጭምር የአንድ ሀገር ልጅነት በዜግነት የአንድ ሀገር ልጅነት አሰባሳቢ ማንነት ብቸኛው መፍትሄ ነው ብለው ያቀርባሉ። አንዳንድ መንግስታት ቋንቋን ያስቀድማሉ። ለምሳሌ በአሁኑ ሰዓት ኢትዮጵያ ውስጥ ትልቁ የመንግስት ቁልፍ ተጋሪዎች ወይም ትልቁ አሰባሳቢያችን ነው ብሎ የሚያስበው ቋንቋ ነው። ሌሎች ደግሞ እንደ ትልቅ ቁልፍ አሰባሳቢነት የሚይዙት ሃይማኖትን ይይዛሉ። ሃይማኖትን ከሁሉ አስቀድመው በዛ የተሰበሰበ በሃይማኖት መሰረት ያደረገ መንግስት አገር ነው የሚያስፈልገን ይላሉ። የቋንቋና የሃይማኖት ተጋሪዮሾች ከሁሉም ተጋሪዮሾች እጅግ በጣም አደገኛ ተጋሪዮሾች እንደሆኑ ደራሲው በመጽሐፋቸው ገልጸዋል። አሁን በምናየው ዓለም ዓለምን እያሸበራት ያለው የእስላማዊ መንግስት ወይም አይሲስ የሚባለው መሰረት ያደረገው በእስልምና ሃይማኖት ላይ የተመሰረተ የእስላም መንግስት አቋቁማለሁ፣ የእስላም ሀገር አቋቁማለሁ ነው የሚለው እና ገና ካነሳሱ ምን ያህል አደገኛ እንደሆነ ምን ያህል ሕዝብ እየጨረሰ እንደሆነ፣ ምን ያህል አስፈሪ እንደሆነ ማየት ይቻላል። ቋንቋም ቢሆን እንደዚሁ ነው። በርካታ ቋንቋዎች አፍሪካ ውስጥ በሺዎች የሚቆጠሩ ቋንቋዎች አሉ። ኢትዮጵያ ውስጥ ከ80 ቋንቋዎች በላይ እንዳሉ ይገመታል። በአሁኑ ሰዓት ኢትዮጵያ ቋንቋን መሰረት አድርጋ ወይም ኢትዮጵያን እየመራ ያለው መንግስት ወይም ቡድን ቋንቋን መሰረት ስላደረገ በየጊዜው በየሰዓቱ ጦርነቶች፣ የህዝብ እልቂት፣ ተቃውሞዎች፣ አለመግባባቶች በየሰዓቱ ይታያሉ። ይሄ ወደ ከፋ ጫፍ ሊሄድ ይችላል ይላሉ ደራሲው። ስለዚህ መድኃኒቱ የአንድ ሀገር ልጅነት በዜግነት ነው። ዜግነት ላይ ትኩረት ያደረገ የአንድ ሀገር ልጅነት ኢትዮጵያ አሁን ላለችበት ውጥንቅጥ ስርዓት መፍትሄ ነው ብለው ያቀርባሉ። ደራሲው ይህንን በምሳሌነት የኢትዮጵያን ዲያስፖራ በምሳሌነት በመውሰድ ለማስረዳት ሞክረዋል። ደራሲው የሚኖሩት ኖርዌይ ሀገር ስለሆነ የኖርዌይን ዲያስፖራ አኗኗር ወይም እርስ በርስ ያለውን ግንኙነት ምን እንደሚመስል ባጭሩ የራሳቸውን መዋቅር ወይም የራሳቸውን ሀሳባዊ መዋቅር እንደሚከተለው አሳይተዋል። ይህ በደራሲው የተሳለ በኖርዌይ ሀገር የሚገኙ የኢትዮጵያውያን ማህበረሰብ ተቋማትን አቀማመጥ የሚያሳይ ካርታ ነው። መሀል ላይ ያስቀመጡት የኢትዮጵያ ማህበረሰብ ወይም የኢትዮጵያ community ብለው ነው። ይሄንን እንደ ምሳሌ የሚወስዱት ይሄን እንደ አንድ ሀገር ወይም እንደ ዜግነት ወይም እንደ አንድ ሀገር ልጅነት ብንወስደው ይሉና ከዚሁ ሳይርቁ ስለ ትምህርት ይናገራሉ። እድር ይኖራል ይላሉ። የተለያዩ ብሔራዊ ጉዳዮች አሉ ይላሉ። የሃይማኖት ተቋማት በዙሪያው ተደርድረዋል ይላሉ። በተለያዩ ቡድኖች የተቋቋሙ ድርጅቶች በዙሪያው የፖለቲካ ድርጅቶች አሉ ይላሉ። የተለያዩ የፖለቲካ ድርጅቶች አሉ። እነሱ ሁሉ በዚህ በኢትዮጵያ ማህበረሰብ ወይም በኢትዮጵያ community ዙሪያ መሰባሰብ ይችላሉ ወይም ተሰባስበዋል ብለው ያምናሉ። ስለዚህ የኢትዮጵያ community እንደ አገር ወይም እንደ ዜግነት መሰባሰቢያ፣ በዜግነት መሰባሰቢያ ነው ብለው ነው እንደ ምሳሌ የሚያቀርቡት ደራሲው። ከዛ ውጭ ያሉት የሃይማኖት ተቋማት፣ የጾታ ተቋማት፣ ሌሎች ተቋማት፣ የፖለቲካ ተቋማት ከኢትዮጵያ community ጋር ግንኙነት ሊኖራቸው ይችላል። የአንድ ሃይማኖት ተቋም አባል የሆነ ሰው የኢትዮጵያ community አባል ሊሆን ይችላል በዜግነቱ። በሃይማኖቱ ደግሞ ሙስሊም ከሆነ መስጊድ ሊሄድ ይችላል። ክርስቲያን ከሆነ ቤተክርስቲያን ሊሄድ ይችላል። የፖለቲካ አቋም በተመለከተ የኢትዮጵያ community አባል የሆነ ሰው የተለያየ የፖለቲካ ድርጅት ውስጥ ገብቶ ሊሳተፍ ይችላል በማለት ይሄንን በዲያስፖራው ያለውን በአሁኑ ሰዓት አወቃቀር ሰላማዊ የሆነ መልካም አወቃቀር፣ በኖርዌይ ሀገር ያለውን መልካም አወቃቀር እንደ ምሳሌ አድርገው ደራሲው ያስረዳሉ። ስለ ዲያስፖራው World Bank International Conference on Diaspora and Development July 13 እስከ 14 2009 Diaspora Investment Motivations and Challenges: the Case of Ethiopia በሚል ጥናታዊ ጽሑፍ ያቀረቡት ፕሮፌሰር ኤልሳቤት ቻኮ እና ፔተር ገብሬ። ኤልሳቤት Associate Professor, Geography and International Affairs, the George Washington University፣ ፔተር ገብሬ ደግሞ Senior Associate, Lark Horton Global Consulting, Washington DC። እነኚህ ከፍተኛ ባለሙያዎች ስለ ኢትዮጵያ ዲያስፖራ በጣም የሚገርም የሚገርም መረጃ ሰጥተዋል። በ2009 ዓመተ ምህረት ማለት ነው። በጣም ከሚገርመው መረጃዎች አንዱ በቡድን እንደ ቡድን ሲታይ የኢትዮጵያ ዲያስፖራ ከ10 እስከ 20 ቢሊየን የአሜሪካ ዶላር በአመት ገቢ ያለው ይላል። ከ10 እስከ 20 ቢሊየን የአሜሪካ ዶላር በአመት ገቢ ያለው። ይሄ ደግሞ በጣም የሚገርመው ቁጥር እዚህ ጋር ነው። ከኢትዮጵያ ከአጠቃላይ አመታዊ ገቢ ጋር በተለይ 2006 ላይ ከነበረው የኢትዮጵያ አመታዊ ገቢ ጋር ተቀራራቢ ነው ወይም እኩል ነው። ይህ በጣም የሚገርም ቁጥር ነው። የኢትዮጵያ ዲያስፖራ በተወሰኑ ሚሊዮኖች የሚቆጠር ቁጥር ነው። የኢትዮጵያ ሕዝብ ደግሞ ከ90 ሚሊዮን በላይ ነው እና እነኚህ የኢትዮጵያ ዲያስፖራ የተወሰነ ሚሊዮን ቁጥር ያለውና 90 ሚሊዮን ቁጥር ያለው የኢትዮጵያ ሕዝብ በአመታዊ ገቢ ተመጣጣኝ ነበር በዚህ ወቅት ቢያንስ። ዞሮ ዞሮ የተራራቀ አይደለም ማለት ነው። የኢትዮጵያና የኢትዮጵያ ዲያስፖራ የገቢ ሁኔታ ተቀራራቢ፣ አመታዊ ገቢያቸው ተቀራራቢ። ይህ የሚያሳየው ምን ያህል የኢትዮጵያ ዲያስፖራ ከፍተኛ ሀብት እንደሆነ፣ ከፍተኛ ሀብት እንዳለው በተለይ ከኢትዮጵያ አንጻር ሲነጻጸር በኢኮኖሚ አንጻር በየአመቱ ሊያስገባ የሚችል የሰው ኃይል መሆኑን ዲያስፖራው ያሳያል ማለት ነው። ዲያስፖራው ደግሞ ከዚህ ለየት የሚያደርገው አንደኛ ከሁሉም ኢትዮጵያ አነሰም በዛም የሚወክል ስብጥር አለው። ሌላው የዲያስፖራው ለየት ያለ ባህሪው ደግሞ በዓለም ዙሪያ የሚገኝ ነው። በየትኛውም የዓለም ክፍል ማለት ይቻላል በየትኛውም የዓለም ክፍል የኢትዮጵያ ዲያስፖራ ይገኛል ወይም ይኖራል ማለት ነው። ሌላው ስለ ዲያስፖራው ከተነገረው ነገር ዲያስፖራው አገሩን ይወዳል፣ ወደ አገሩ ለዘመዱ ገንዘብ ይልካል። በ2007 እስከ 2008 ባለው 1.8 ቢሊዮን ዶላር የአሜሪካ ዶላር ወደ አገሩ ወደ ኢትዮጵያ ልኳል ማለት ነው። ይህንም ያህል ብር ልኳል። ሌላው የዲያስፖራ ከ50% በላይ ኢትዮጵያ ውስጥ invest የሚያደርገው ዲያስፖራ ከ50% በላይ የሚኖረው ካናዳና አሜሪካ ነው። በሌላው የዓለም ክፍልም ይኖራል፣ ግን በዚህ በካናዳና አሜሪካ ያለው በተለይ invest ከማድረግ አኳያ ግማሽ በላዩን ይዟል ማለት ነው። እነኚሁ ሳይንቲስቶች ስለ ዲያስፖራው ያቀረቡት እንደዚሁ ሌላ መረጃ ዲያስፖራው ኢትዮጵያ ውስጥ በከፍተኛ ሁኔታ invest እንደሚያደርግና በተለይ construction ላይ ብዙ invest እንዳደረገ፣ ለዚህ ኢንቨስትመንት ደግሞ በከፍተኛ መሰናክል ከቀረቡት ነጥቦች አንዱና ዋናው ዲያስፖራው ኢትዮጵያ ዲያስፖራ አብዛኛው invest የሚያደርገው ከ1992 እስከ 2008 በተደረገው ጥናት መሰረት አዲስ አበባ ነው። አብዛኛው ደግሞ construction እና real estate ግንባታ ላይ ነው። 90.2% አዲስ አበባ ላይ ነው invest የሚያደርገው ማለት ነው። የዲያስፖራውን የኢንቨስትመንት ሁኔታም እንደሚመስል የሚያሳይ ነው እነኚህ ባለሙያዎች ያቀረቡት። ሌላ እነኚህ ባለሙያዎች ካቀረቡት በጣም አስገራሚ ነጥብ አንዱ "Diaspora's political activism is a major concern of Ethiopian government. Drop in investment after contested 2005 elections." በ2005 እንደ ፈረንጆች አቆጣጠር በነበረው የምርጫ መጭበርበር ወይም የዲሞክራሲ ምርጫ መጨናገፍ ምክንያት ዲያስፖራው በከፍተኛ ሁኔታ ስላኮረፈ፣ ቅር ስላለው ሊያደርግ የነበረውን ኢንቨስትመንት በከፍተኛ ሁኔታ ቀንሷል ማለት ነው። ከዚህ የምናሳየው ማየት የሚቻለው ዲያስፖራው ምን ያህል ለኢትዮጵያ የጀርባ አጥንት ሊሆን እንደሚችልና እንደሆነ ነው።
በተለይ በተለይ ኢትዮጵያ ውስጥ ያለው የመንግስት አወቃቀር፣ የዲሞክራቲክ ሂደት፣ የሰብአዊ መብት ሁኔታ የተስተካከለ ከሆነ ዲያስፖራው ኢትዮጵያን በከፍተኛ ሁኔታ የመቀየር በቂ ኃይል እንዳለው፣ ከየትኛውም ኃይል በላይ የበለጠ ኃይል እንዳለው በዚህ በቁጥር በተገመተ ደረጃ በተለይ በኢኮኖሚ የኢትዮጵያን አመታዊ ገቢ የሚያህል ገቢ ሊያገኝ የሚችል ኢትዮጵያዊ በዓለም ዙሪያ ተሰራጭቶ እንደሚገኝ አስቀምጠውታል ማለት ነው። ስለዚህ የዲያስፖራው ሚና በኢትዮጵያ ውስጥ ለሚደረገው የዲሞክራሲ ሂደት ምስረታ አስተዋጽኦ በዚሁ መጠን የጎላ እና ከፍተኛ እምቅ ኃይል እንዳለው የሚያመለክት ነው። ደራሲው በአጠቃላይ ስለ ኢትዮጵያ ሁኔታ እንደሚከተለው ማጠቃለያ ሰጥተዋል ወይም አጠቃለዋል። ባጭሩ በማጠቃለያው ዋና መልእክቱ ለዜግነት መብቶች ለሁሉም መከበር አጽንኦት እንስጠው ነው። የሀገሪቱ ዕጣ ፋንታም እሱ ነው። የጋራ ሀብታችን፣ የጋራ ሀገራችን እንደ አንድ ሀገር እንድትቀጥል ቁርጠኛ አቋም ካለን የኢትዮጵያ እህል ውሃዋ እሱ ነውና፣ የደም ስሩና አንቀሳቃሽ ኃይሉ እሱ ነውና፣ ጣራና ግድግዳውም እሱ ነውና፣ በሀገሪቷ የዲሞክራሲ ልደት ወይም የመበታተን ዋዜማ መገኘታችን የሚወሰነው ለዚሁ ጉዳይ የምንሰጠው ትኩረት ነውና፣ ሀገራዊ ማንነትም እሱ ነውና፣ የዜግነት መብት ማዕከል ያደረገ አሰባሳቢ ማንነት ብቻ ነው እነዚያ የተመለከትናቸው አነታራኪ የሆኑትን ቅርንጫፍ ማንነቶች ሁሉ አዋህዶ ሊያስተሳስረን ብቃት ያለው ከሚለው ግንዛቤ በመነሳት የሚለያይ ሳይሆን የሚያስተሳስረን የሚያሰባስበን እንሻለን ብለናልና በዜግነት መብቶችና ግዴታዎች አብሮ መኗኗሪያ ቀመር ፍለጋ ቆላ ደጋ ኳትነናልና ማንም ይግዛ ማንም ገዢው የዜጋውን መብት ሊጥስ የማይችልበትን ሕጋዊና ተቋማዊ ዋስትናዎችን የሚያረጋግጥ አዲስ መንግስት በአዲስ መሰረቶች መገንባቱ ነው ቅድሚያችን መሆን ያለበት ይላሉ ደራሲው። ከዚህ በመቀጠል ደራሲው ራሳቸው በአንደበታቸው በዚህ በማንነት ዙሪያና በተጓዳኝ በአጠቃላይ መጽሐፉን እንዴት እንደጻፉት፣ በአሁኑ ሰዓትስ በኢትዮጵያ ባለችበት ሁኔታ እንዴት መተግበር እንደሚቻል እንደሚከተለው በአንደበታቸው ያብራሩታል። አቶ የሱፍ ያሲን አሰባሳቢ ማንነት በአንድ ሀገር ልጅነት የኢትዮጵያ ዕጣ ፋንታ የሚለው መጽሐፍ ደራሲ፣ በመጽሐፉ ላይ ተጨማሪ አስተያየቶችን እና ማብራሪያዎችን ለመስጠት ፈቃደኛ ስለሆንክ እጅግ በጣም አመሰግናለሁ። እሺ፣ የመጀመሪያው ጥያቄ የሚሆነው መጽሐፉን መጻፍ ለምን አስፈለገ? አሁን መጻፍስ ለምን አስፈለገ በዚህ ወቅት የሚለው።
መልካም፣ እንግዲህ መጽሐፉ ያው ከርዕሱ እንደሚታየው ያው አሰባሳቢ ማንነት በአንድ ሀገር ልጅነት የሚለው ነው እና ያቺ ትንሿ title ደግሞ የኢትዮጵያ ዕጣ ፋንታ ነው የሚለው እና እዛ መጽሐፉ መቅድም ላይ የተወሰነ ነገር ተብለዋል። ምን ማለት ነው? እኔ ከዚህ በፊት በጦቢያ በተባለው የሀገር ቤት መጽሔት ላይ የምጽፋቸው አንዳንድ መጣጥፎች፣ article ኦች ነበሩ። ያ መጽሔት ቀረ። በሚቀርበት ጊዜ ለምን አትጽፍም የሚል ጥያቄ ይመጣል ከተለያዩ ቦታዎች፣ በተለይ ከአንባቢያን። ያ ጉዳይ በ website ኦች በሌላ article ከመጻፍ አንድ በተወሰነ ርዕስ ላይ አንገብጋቢ በሆነው በኢትዮጵያ ጉዳይ ላይ ሻል ያለ ነገር ወይም ከዛ በለጥ ያለ ነገር ለመጻፍ ይሻላል የሚል ሀሳብ መጥቶ በዛ ሀሳብ ላይ ሳስብ ምናልባት ከሁሉ በላይ የኢትዮጵያ ዛሬ ይህንን ኢትዮጵያን ጉዳይ ይበልጥ ችግር አስቸጋሪ አድርጎ ያወሳሰበው ጉዳይ አለ። እሱም የማንነት ፖለቲካና የእሱ መዘዞች ናቸው ብዬ ስለገመትኩ በዚህ ዙሪያ ለመጻፍ አሁን ለምን ለተባለው ደግሞ ከአሁን በላይ ይቺ ሀገር ወዴት እያመራች ነው? ተደጋግሞ በዕጣ ፈንታዋ ወሳኝ በሆነ ምንድን ነው የሚባለው ማንታ መንገድ ላይ ናት፣ አስቸጋሪ ምዕራፍ ላይ ናት እየተባለ ስለሆነ ይሄ ደግሞ ወዴት ያመራል የሚለው ጥያቄ ተደጋግሞ ስለሚነሳና ስለሚያሳስብ ከነ title ኡም ከነ ጊዜው ከነ አስፈላጊ ሆኖ ስላገኘሁት ነው ባጭሩ።
ስለዚህ ኢትዮጵያ አሁን ካለችበት ችግር በትክክል ስቦ ሊያወጣት የሚችል በዜግነት ላይ ያነጣጠረ ማንነት ወይም መንግስት ሲመሰረት ነው።
እሱ ብቻ አይደለም ግን አንዱ እኔ እንግዲህ በዚህ ጉዳይ ላይ አንዱ የማንነት ጉዳይ ከመንግስት ጋር ይያዛል፣ ከብሔረተኝነት ጋር ይያዛል፣ መብት ከማስከበር ጋር ይያዛል፣ ከተለያዩ ጉዳዮች ጋር ስለሚያያዝ እና ኢትዮጵያ ውስጥ ያሉ ችግሮች ዛሬ እንግዲህ በዚህ ዙሪያ ስለሚሄዱ አንዱ ይሄ ነው። እንግዲህ በዚህ ዙሪያ መወያየት መጀመሩና ይሄ መጽሐፉ ደግሞ መፍትሄ ሳይሆን አትሳች ለዚህ ውይይት የራሱን አስተዋጽኦ ያደርጋል በሚለው እምነት ነው።
አሁን በርካታ ውስብስብ ችግሮች አሉ ኢትዮጵያ ውስጥ። አሁን የኢትዮጵያ የተከፈለችው ወይም መንግስት ትልቁ ትኩረት የሚያደርግበት በቋንቋ መከፋፈል ነው። በቋንቋ ከፍሎ ማስተዳደር ነው። ይሄ ደግሞ መጽሐፍ ውስጥ ገልጸዋል። የቋንቋ ማንነት እና የሃይማኖት ማንነት ሁልጊዜ ወደ ጦርነት፣ ወደ ግጭት ይመራል ይላል። ስለዚህ መፍትሄው ማጠቃለያዊ መጽሐፉ ትልቁ መፍትሄ የሚሆነው ዜግነትን ማስቀደም ነው። ሁሉንም በዜግነት እኩል አይቶ ከዛ በኋላ ደግሞ የሚቀጥለውን መብት የሚቀጥሉት ነገሮች ላይ ማተኮር ነው መጽሐፍ ማጠቃለያ።
ሁል ጊዜ ወደዛ ያመራሉ ሳይሆን እንደዚህ ካየናቸው የተለያዩ ማንነት ዙሪያ ወይም አንድ ተጋሪዎች ላይ ተመስርቶ በሚደረጉ ወገን ለይታ ወይም ወገንተኝነት ከሁሉ በላይ ብዙ ጊዜ የሚያነታርከው፣ የሚያናቁረው፣ አልፎ ተርፎም የሚያገዳድለው ይህንን ሁለቱ ማለት ዘር እንበለው ብሔረሰብ እንበለው ብሔር እንበለው እሱና የሃይማኖት ማንነቶች ወይም የሃይማኖት ማንነት መገለጫ ላይ የተመሰረቱ ልዩነቶች ናቸው ብዙ ጊዜ ለዚህ የሚያበቁትና በእነሱ ወደፊትም ተደጋግሞ ደግሞ የሚባለው ብዙ ወደፊት የጻፉ ጸሐፍት ይህንንም ዓለማችንን ገና ያነታርካሉ የተባሉት እነዚህ ሁለቱ ስለሆኑ more በእነሱ ላይ ነው እንጂ እነሱ ብቻ አይደሉም የሚያነታርኩት።
እነሱ ብቻ እንዳልሆኑ የሚያነታርኩ ትክክል ነው። ይሁን እንጂ አሁን በርካታ የጋርዮሾች አሉ። ወደ ተጋሪዮሾች ወይም በእንግሊዝኛው
ተጋሪዎች commonness።
Commonness። ለምሳሌ ያደገው ዓለም የሚጠቀምበት ቁጥር አንድ commonness ሃይማኖት አይደለም። ትልቁ አንድ ቁጥር ላይ ያለው ቋንቋም አይደለም፣ profession አይደለም፣ ወይም color ም አይደለም፣ ዜግነት ነው። ስለዚህ የአንተም አካሄድ ወደዛ ይመስላል።
ልክ ነው።
ይሄን ማምጣት አለብን የሚል መደምደሚያ ነው ያለ። እና ማንነት ምንድን ነው? እስኪ ወደ ማንነት እንሂድ።
Well, ማንነት በአጭሩ መታወቂያ፣ መለያ ነው። መለያነቱ ደግሞ ሰዎች ወይም በአንድ አካባቢ ወይም ቦታ ያሉ ሰዎች በዚሁ መታወቂያችን ነው፣ ዋና መታወቂያ መገለጫችን ነው በሚሉት ዙሪያ ተቧድኖ ራሳቸውን መለየቱ ጉዳይ ነው። ያ ነው እንግዲህ እዚህ ላይ እንደ እንትን የተወሰደው እንደ ዋና መገለጫ የማንነት መገለጫው በዚህ መንፈስ ነው እኔ ያስቀመጥኩትና በአጭሩ መለየት መታወቂያ ነው።
ማንነት ከጋርዮሾች አንዱ በዜግነት ላይ ያነጣጠረ ቁጥር አንድ ላይ ያደገው ዓለም የሚጠቀምበት ማንነት ዜግነት ነው ወደሚለው ነው።
ከመንግስት ጋር ያለው ግንኙነት ነው። እዚህ ላይ እንግዲህ አገር ልጅነት በሚባልበት ጊዜ ዜግነት ነው። ዜግነት ግን በአንድ መንግስት ስር ያሉት ዜጎች ወይም የአንድ ሀገር ልጆች ከመንግስት ጋር ያላቸው ግንኙነት
ዜግነት
በዜግነታቸው ብቻ ሲሆን ነው መብታቸው የሚከበረው፣
ሀገሪቷ ጸንታ የምትኖር።
ህጋዊነቱ የሚከበረው፣ ሁሉም በህግ ፊት እኩል የሚሆኑት ያኔ ነው። አልፎ ተርፎ በየሀገሩ አሁን ባልከው በአሜሪካም በሌላም በሌላም እነዚህ የመብት ግደባዎች የመብት ልዩነቶች ዛሬም አሉ። ጥቁሮቹና ነጮቹ በህግም እኩል ቢሆኑ እኩል ላይሆኑ ይችላሉ። ግን ህግ ፊት ሄዶ ያን እንትን ማስደረግ ይችላሉ። እኩልነታቸውን እንደገና ማረጋገጥ የሚችሉበት mechanism ወይም system ተፈጥረዋል ነው።
አሁን ኢትዮጵያ ውስጥ ይሄ ነገር እየተተገበረ ነው። ማንነት በዜግነት ቅድሚያ አለው።
የለውም የለውማ ስለሌለውም ነው። ምክንያቱም ከመንግስት ጋር ያለ ግንኙነት ዛሬ በትንሹ እንኳን በምናይበት ጊዜ ተው ከላይ ያለው ክፍፍል ትተህ ለአንድ መብትህ ነው ብለህ የምትገምተው አንድ ትንሿ መብት ሄደህ ለማስከበር ወይም ለማስፈጸም ምንድን ነው የምታደርገው? መጀመሪያ እዛች መስሪያ ቤት ጉዳይ አለኝ፣ እዛ መስሪያ ቤት ውስጥ እኔ የማውቀው ሰው አለ፣ የሚስቴ ዘመዶች የሚያውቁ ማን ማን ብለህ ሰው ነው የምትፈልገው የሚያስፈጽምልህ።
ትክክል
ያ ማለት መብትህ አይደለም።
መብት።
መብትህ ሳይሆን መብትህን ለማስከበር የግድ ምክንያቱ አንተ ያን መብትህን በህግ የሚያስከብርልህ mechanism በተግባራዊ አለ። ከዛ አልፎ ተርፎ ዛሬ ግን በሀገሪቷ ውስጥ ያለው መንግስት ላለፉት 24 ዓመታት ያለው መንግስት ይህንን የማንነት ፖለቲካ ለዛ ለራሱ ለአናሳ ለሆነው ቡድን ስልጣን መራዘሚያና ማቆያ mechanism ና system አድርጎ systematized በሆነ መልኩ በመጠቀሙና ክፍፍሎችም ይሁኑ ሌሎች መብቶችና ግዴታዎች በዛ ዙሪያ እስከሆኑ ድረስ ይበልጥ አወሳስቦት ይበልጥ ችግሩን ጎልቶ እንዲታይ አድርጎታል ማለት ነው።
በጣም ጥሩ። ስለዚህ አሁን ኢትዮጵያ ውስጥ ያለው መንግስት ፍላጎቱ በቋንቋ ላይ የተመሰረተ ማንነት መፍጠር ነው የሚፈልገው።
መፍጠር ሳይሆን misuse ነው የሚያደርገው፣ ወይም ደግሞ manipulate ታደርጋለህ። Manipulate ስታደርግ ያን እንግዲህ መቼም አንድ መንግስት ይህንን ማድረገው ለማከፋፈል ነው ብሎ አይደለም። ያን ግን በተግባራዊነቱ በሚታይበት ጊዜ manipulation ኑ ወደዛ ነው የሚያመራው። እኩልነት ተብሎ እነዚህ ሰዎች ምንድነው ይሄ አንዱ ከአንዱ ጋር የሚፋጠጥበት ሁኔታ ስለሚፈጠር ያን ሁኔታ ሰዎቹ በዜግነታቸው የሚያገኙት መብት ሳይሆን በዛ በብሔረሰባቸው፣ በቋንቋቸው፣ በዘራቸው የፈለግከውን በለው ባላቸው ቦታ እስከሆነ ድረስ ፊት ለፊት የሚያፋጥጣቸውና ወደ ውድድር የሚያስገባቸው ጉዳይ ነው እንጂ ከመንግስት ጋር ያላቸው ግንኙነት በዜግነት ብቻ። እንደዚህ አንድ ምሳሌ የተጠቀሰው አንድ ግለሰብ እዚህ ሀገር እዚህ ባለንበት ሀገርም ጭምር ፈተና በሚፈተንበት ጊዜ በቁጥር ነው፣ ስሙ የለም። ስለዚህ ማን ይሁን ማን የትኛው ብሔረሰብ ቀርቶ ማን እንደሆነም አይታወቅም። ስለዚህ ሳይታወቅ መብቱ ብቻ መብቱ በሕግ የተቀመጠለት መብት የሚከበርለት ሁኔታ የለም ማለት ነው። እና ያን ከዛ አልፎ ተርፎ ከነጭራሹ ይህንን ለስልጣን እድሜ መራዘሚያም ጭምር ስለተጠቀሙበት ይበልጥ ጉዳዩን አወሳስቦታል ባይ ነኝ።
አሁን እንግዲህ እዚህ ውስጥ ሁሉ ጊዜ የምንሄደው ከ state ወይም መንግስት ነው። መንግስት መንግስት ነው።
አዎ መንግስት
መንግስት እንግዲህ በአጠቃላይ ህዝብ፣ ሀገር እና ሉዓላዊነት ነው። አንድ መንግስት በህዝቡና በአንድ በተወሰነ ክልል ወይም አካባቢ ያለው የሉዓላዊ ስልጣን ነው። ያ በሚሆንበት ጊዜ እንግዲህ ያን እንደገና ወደ ክፍፍሉ ነው። አሁን አንተ የምታወራው ስለ ክፍፍሉ ነው፣ ስለ መሬት ክፍፍሉ ነው። መሬት ክፍፍሉ በሚደረግበት ጊዜ በቋንቋ ላይ ስለተሸነሸነ እያንዳንዱ በዛች እሱ በሰፈረበት አካባቢ የራሱን አካባቢ ለነገሩ ያው መንግስትም ቢሆን ራሳቸውን በራሳቸው እንዲያስተዳድሩ ለማድረግ ነው ተብሎ ነው። እዚህም ሀገር ራሳቸው በራሳቸው ያስተዳድራሉ። እዚህ ያለንበት ትንሿ ሀገር እንዴት ከትንሿ commune ተነስቶ ተመራጮች በራሳቸው ምን መወሰን እንዳለባቸው፣ በሰበሰቡት ገንዘብ እንዴት እንደሚሰበስቡ፣ በተሰበሰበው ገንዘብ ምን መሰራት እንዳለበት በራሳቸው ነው። ከዚህ ጀምሮ እስከ ላይ እስከ ትልቁ ስቱርቲንጌ ወይም ፓርላማ ድረስ ራሳቸውን ነው የሚወስኑት። ያ አይደለም
ከቀበሌ እስከ ፓርላማ ቦታው አይደለም።
ችግሩ፣ ያ ሳይሆን ያን እያንዳንዱ ራሱን በራሱ በሚያስተዳድርበት በአንድ ሀገር ውስጥ አንዱ ከአንዱ ጋር በውድድር ውስጥ ገብቶ እርስ በርሳቸው የሚያስማማቸው ሳይሆን በሚያለያያቸው ላይ ትኩረት ተደርጎ almost በ resource ም በስልጣንም በሚገቡበት ሁኔታ ነው። ያን ይሄ ሁሉን ኢትዮጵያዊ የሚያሰባስብ አደረጃጀት ደግሞ እንዲኮስስ እንዳይኖር ተደርጓል። ያ ነው እንግዲህ ችግሩ የሚያመጣው እንጂ አሁን ተብሎ ነው ሆን ተብሎ የተደረገው ተደጋግመን ብለናል እኮ አናሳ የሆኑ group ኦች ይህንን ስልጣናቸውን ዘላለማዊም በለው ዘለቄታ ባለው መልክም በለው እነዚህን የተፋጠጡ ማንነቶች በዚህ መልክ እንዲቀጥሉ ለማድረግ የተሞከረ manipulation ይመስላል።
ሆን ተብሎ ነው የተደረገው። ለምን?
ይህንን ነው እንግዲህ ችግር የሚያመጣው እንጂ አንድ አካባቢ ራሱ በራሱ ማስተዳደሩ እንትን አይደለም። እዚህ ሀገር አንድ ቋንቋ ስላላቸው በራሳቸው በራሳቸው ያስተዳድራሉ። ፌዴራል የሆነችውን ጀርመን ቋንቋ ልዩነት ስለሌላቸው ከ11 ወይም 12 የሚባሉ ፌዴራል መንግስታት አሉ። ራሳቸውን በራሳቸው ያስተዳደራሉ። ያ ችግር የለውም። ግን በዚህ በልዩነቶቻቸው ተደራጅቶ በሚያደርጉበት ጊዜ ለስልጣንም ይወዳደራሉ፣ ለ resource አጠቃቀምም ይወዳደራሉ። ያን በትክክለኛ በሆነው mechanism እስካልተገታ ድረስ እና እስካልታወቀ ድረስ ለችግር ነው የሚያመራው ነው።
Okay፣ በጣም ጥሩ። በስህተት የተሄደ መንገድ ነው። በሌላ መንገድ ደግሞ ቢያንስ ላለፉት 20 ምናምን ዓመት መተግበር ችሏል ይሄ መንግስት። እና ከዚህ ውስጥ የሚጠቀምባቸው ዘዴዎች ይህን ለመተግበር ማለት ነው። በቋንቋ ከፋፍሎ okay፣ የት ድረስ ነበር ቋንቋ መሄድ የነበረበት? ለምሳሌ ከዛ በፊት በአንተ እንትን
Well ቋንቋ እንግዲህ አሁን ኢትዮጵያ ውስጥ ባለው ሁኔታ
አሁን ዜግነትን ቋንቋ ተክቶታል እንበልና ተገልብጧል። ግን ቋንቋ የት ነበር ድንበሩ መሆን የነበረበት?
ዜግነት እኮ ከመንግስት ጋር ያለህ ግንኙነት ነው።
ትክክል ነው። እሱን አሁን ቋንቋ አሁን ኢትዮጵያ ውስጥ ያለ ሰው ከመንግስት ጋር ያለው ግንኙነት አሁን ቋንቋው ነው ትልቅ ወሳኝ። የትኛውን የአፍ መፍቻ ቋንቋ ነው እንጂ ኢትዮጵያዊ ነው ወይ ዜግነት እሱ አይደለም፣ ወይም እድሜ ወይም ጾታ አይደለም። የትኛው ነው የአፍ መፍቻ ቋንቋ? ትግሬ ነህ፣ አማራ ነህ፣ ኦሮሞ ነህ? ይሄ ነው ወሳኝ አሁን ለመንግስት አይደለም።
እኮ ገባኝ። እና ግን ወደ መንግስት በምንመጣበት ጊዜ ወደ ክፍፍሉ ነው፣ ወደ መሬት ላይ ያለው ክፍፍሉ ላይ ልክ እንደዚህ ትግራይ ተብሎ በትግርኛ ተናጋሪዎቹ አንድ መሬት ይዘዋል፣ የተወሰነ አከፋፈል ይዘዋል፣ መሬት ይዘዋል።
አዎ።
ኦሮምኛ ተናጋሪዎቹ መሬት ይዘዋል። ያን መሬት መሰረት ተደርጓል ለዛ ለሀገር መሸንሸኑ ወይም ክፍፍሉ እንደዚህ እያለ በመሄዱ ነው እንግዲህ አንዱ ችግር። ሌላው ደግሞ 55 የሚሆኑ ኢትዮጵያ 8 ማነው 80 ብሔረሰብ ነው ከተባለ እንዳው 55 የሚሆኑ ብሔረሰቦች በአንድ ላይ ሆነዋል።
ወደ ደቡብ ምን ማለት ነው?
ደቡብ ማለት ነው። አዎ አዎ
ስለዚህ እነዚህ ሰዎች አሁን ምንድነው በአጠቃላይ እነሱ የሚያግባባቸው ቋንቋ አማርኛ ነው የሚጠቀሙት ማለት ነው።
አዎ።
ሌሎችም እንደዚህ አማርኛ የሚጠቀሙ ክፍሎች አሉ። ይህንን ትልልቆቹን በዚህ መልክ መያዙ ነው እንግዲህ አንዱ አንዱን balance እንዲያደርግና አንዱ ከአንዱ ጋር እንዲወዳደርና ለዛ ለተባለው ምክንያቱ እንደ ተቃራኒዎች፣ እንደ ተወዳዳሪዎች፣ እንደማይስማሙ group ኦች ስለተያዙ ነው ችግር የሚሆነው። በዛ መጠን ደግሞ የሚያገናኝ ነገር እንበል አንድ ብሔራዊ ቋንቋ ነበረ አለ። አሁንም ያን ቋንቋ ደግሞ ሁሉንም የሚግባባበት እንደ አንድ መግባቢና ሰውን የሚያያይዝ የሚያሰባስብ ነገር ሳይሆን ሁሉም በራሱ መሬት እንዲጠቀም፣ ሁሉ በራሱ resource እንዲጠቀም፣ በአንድ ወደ አንድ ወደ ሌላ አካባቢ እንዳይሄዱ፣ ወደ ሌላ አካባቢ ሄደው ደግሞ እንዳይኖሩ፣ ምንድነው ይሄ invest እንዳያደርጉ፣ እንደዚህ የመሳሰሉትን ነገሮች በልዩነቶቹ ላይ ይበልጥ ማተኮሩ ነው ችግሩ እንጂ ቋንቋ እንደ መማሪያ፣ ቋንቋ እንደ መነጋገሪያ መጠቀማቸው አይደለም ችግሩ።
አዎ የተጠቀመባቸው ዘዴዎች ነው። ያ positive ነው። ለምሳሌ አፋር ክልል ውስጥ አፋርኛ መነገሩ positive ነገር ነው ለአፋር ሕዝብ ማለት ነው። ይሄ ምንም አይደለም፣ ጥሩ ነገር ነው፣ ሰው የሚደግፈው ነገር ነው። ግን ከዛ በላይ ደግሞ ዜግነት መምጣት አለበት። ኢትዮጵያዊ ናቸው፣ ሌላውንም ኢትዮጵያዊ ማክበር አለባቸው። ይሄ ነው ያንተ ማጠቃለያ ማለት ነው። Okay፣ መንግስት አሁን ከሚጠቀምባቸው ዘዴዎች አንዱ ማጋጨት፣ ማታለል፣ ማስገደድ ናቸው።
አሁን ያልከው indoctrination ነው። Indoctrination ማለት አንድ የተወሰነ ነገር እንዳልከው መስበክ ነው።
መስበክ
ለምን ማሳመን ተቻለ? እኔ ማሳመን ሳይሆን at least impose ማድረጉ ይቻላል። Impose ማለት ማሳመን ሳይሆን impose ታደርጋለህ። ያ መንግስት ባለው መዋቅርም ኃይልም ይሁን እንደተባለው አንድ ለአምስትም ይሁን አንድ ለምናምንም ይሁን በዛ መልኩ ያ የተሰበከው ነገር ከመብት ጋር መብትህ የሚሰጥህ ይህንን ተግባራዊ ስታደርግ ነው ከተባለ የግድ እያመነ ይሄዳል ማለት ነው። ያን indoctrination part of that አሁን ያልነውን social engineering ወይም ደግሞ አንድን ጉዳይ ለማሳመን የሚደረጉ መታለያዎች እንበላቸው እና በዛ መልኩ ነው ለማየት የተፈለገው ማለት ነው።
በተሳሳተ ማንነት እንደሆነ ሀገሪቷ የምትመራው እና ትክክለኛው መፍትሄም ወደ እውነተኛው በዜግነት ላይ ያተኮረ ማንነት ላይ መመስረት እንዳለባት ነው። እንግዲህ ማጠቃለያው ኢትዮጵያ ለምን ኋላ ቀር አገር ሆነች? እስኪ በዚህ ዙሪያ እዚህ ጋር ያስቀመጥከው ነገር አለ?
በነገራችን ላይ እዚህ መጽሐፍ ውስጥ ይሄ እንግዲህ መነሻው ይሄ ማንነት ዙሪያ ያሉትን ችግሮች ሆኖ መዳረሻ ግቡ አንድ ዜግነታዊ መንግስት በዜግነት ላይ ተመስርቶ የዜጎች መብት በኩል የሚያስከብር መንግስት እንዲመሰረት ነው መዳረሻው።
ትክክል።
በመሀል ደግሞ ምንድነው የተቀመጡት እነዚህ ችግሮች ለዚህ ጸር የሆኑ መሰናክል የሆኑ ችግሮች በመሀል ተቀምጠዋል። በመጽሐፉ አወቃቀር አይተው እንደሆነ አሁን ያልከው ጉዳይ አለ። ለምን ወደ ኋላ ቀረች? ስጋቶች የምንኮራባቸው ሌሎች በታሪክ የተሰሩ በደሎች፣ በዛ ዙሪያ ያሉ አለመግባባቶች፣ እነዚህ ሁሉ ችግሮች ናቸው። ለዚህ አሁን ላለው ለተባለው አሁን ላልከው manipulation ም ጭምር እነዛ ናቸው። በታሪክ እንደዚህ ተደርጋችሁ ነበረ፣ በታሪክ ዙሪያ የሌለ አለመግባባትም ስላለ ያን ሁሉ ነው እንግዲህ መጨረሻው ለዛ ለመድረስ እነዚህ ነገሮች በሙሉ መፍታት አለብን። ይህንን መፍታት ስንችል ብቻ ነው ወደዛ ለተባለው ጉዳይ የምንሄደው ስለተባለ ይህንን በመሀል የተቀመጡት ችግሮቻችን ሲፈቱ ከማንነቶች መራኮት ወይም አለመስማማት ወይም ውድድር ውስጥ መግባት ወደ አሰባሳቢ ወደሆነው ነገር እንሄዳለን። የሚያሰባስበን ነገር ደግሞ በዜግነት ላይ የተመሰረተ ከመንግስት ጋር ግለሰቡ ያለው ግንኙነት በዜግነቱ ብቻ ተመስርቶ የሚሰጠው የመብትና የግዴታ ድርሻ ነው እስካልን ድረስ እነዚህ ነገሮች የግድ መወሳት ነበረባቸው። በዚህ ምክንያት ነው ይህንን በመሀል የገቡት።
አዎ፣ ለምሳሌ ትክክል ነው፣ ይሄ እኮ በጣም ትክክል ነው። ግን ይሄኛው እንዳይመጣ የሚሰራ ስራ አለ በቋሚነት ማለት ነው። ወይም ህዝቡ በዜግነት ላይ በመመስረት በመከባበር ወደ ስራ ወደ ልማት እንዳይገባ ሆን ተብሎ የማጋጨት፣ አንድ ብሔር ሆን ብሎ ሲዋረድ እንደኖረ፣ ምንም ታሪክ እንደሌለው፣ አንዱ አንዱ እንዲህ ሲያደርግ እንደነበር። አሁን ጥሩ ምሳሌ ለምሳሌ አንድ መጽሐፍ ውስጥ የገለጽከው ነገር አለ። የኢትዮጵያ ብሔረሰቦች እርስ በርሳቸው ስም አላቸው። እርስ በርስ ለምሳሌ እስኪ ጥቀስ። አሁን ኦሮሞዎቹ የኦሮሞ ብሔር ለምሳሌ ሲዳሞ እና ሌሎች የሚሰጧቸው ስም አለ። ትግሬዎቹ ደግሞ ለአፋሮቹ የሚሰጧቸው ስም አለ፣ የሚጠራሩት ማለት ነው እርስ በርስ። እና ይሄንን እንደ ትልቅ ነገር ተቆጥሮ ወደ ፖለቲካ ተቀይሮ ወደ ግጭት ወደ መለያየት እንዲመጣ እና ምሳሌዎችን እስኪ ጥቀስ እዚህ ጋር። እንደውም አንዳንዴ የተለያየ ስም ስላላቸው ነው እንጂ ብሔሮች ይህን ያህል ቁጥራቸውም ተጋኗል የሚለው ሀሳብ አለ።
ገብቶኛል። ግን እሱ እንደ ትልቅ ነገር አይደለም actually የሚነሳው። ምን መሰለህ፣ እነዚህ ነገሮች by themselves ትልቅ ነገር አይደሉም። አንዱ አንዱን እንዳውም ከነ ምናምኑ ያቺ title ሏ ስም ይወጣል በጎረቤት ይከተላል ሌላ ጎረቤት።
አዎ፣
Normally አባባሉ ስም ይወጣል ማነው በቤት ይከተላል ጎረቤት ነበር።
ከቤት፣ አዎ።
እዚህ ደግሞ ስም ይወጣል በጎረቤት ይከተላል ሌላ ጎረቤት ማለት እነዚህ ስሞች ብዙ እንትን የላቸውም፣ ብዙ ትርጉም ያላቸው አይደሉም። አንዱን አንዱን በመናቅና በእንትን ብቻ ሳይሆን አንዱን አንዱን የሆነ ስም ይሰጠዋል። ያ ስም እንደ አንዳንድ ጊዜ ተራ የሆነ ነገር ነው። በሌላ ጊዜ ደግሞ አስፈላጊ ከሆነ እንደ ጠብ መነሻ እንደ ምክንያት አድርገህ ነው። እና እሱ ብቻ ሳይሆን ራሱ ማንነት የሚባለውን ነገር መቼ ነው ጠብ መነሻ የሚሆነው የሚለውን ነው ወሳኙ። ጠብ መነሻ የሚሆነው ሰው በብሔረሰብ ስለተደራጀ ወይም በብሔረሰብ ወግኖ አንዱ እንደዚህ አይነት ብሔረሰብ ነኝ፣ ኦሮሞ ነኝ፣ ጉራጌ ነኝ በማለቱ ሳይሆን በአንድ ቁም ነገር ዙሪያ ሲጣሉ፣ ሲወዛገቡ፣ ሳይስማሙ ሲቀሩ አለመግባባት ሲፈጠር ነው። ያ አለመግባባት ነው ውዝግብ፣ conflict ያልኩት። Conflict እንግዲህ እዚህ ላይ እንደ ትልቅ conflict የታየው ብሔርተኝነት ነው። ብሔርተኝነት ደግሞ እንደገና ከመንግስት ጋር አያይዤ አንድ ብሔረሰብ ብሔር፣ ዘር ወዘተርፈ በለው የራሴን መንግስት መሰርታለሁ፣ የራሱን ጠቅለል መንግስት መሰርታለሁ ብሎ በሚነሳበት ጊዜ፣ በሚቀሰቅስበት ጊዜ ያን ቅስቀሳና አነሳስ ወደ እንቅስቃሴም ወደ ideology ም ሲለወጥ ብሔርተኝነት ብየዋለሁ። በዚህ ብሔርተኝነት ዙሪያ የሚነሱትን ችግሮች እንደ አንድ ትልቅ ችግር ስለታዩ ኢትዮጵያ ውስጥ ከሁሉም ብሔርተኝነትና ከሁሉም የራሴ መንግስት የራሴ ጠቅለል የሚጠቀልለኝ መንግስት መሰርታለሁ ብሎ ወደ መነሳትና ወደ መሄድ ያለውን የዚህ ያን ግጭት በግጭት መልክ በሚታይበት ጊዜ ነው እንግዲህ ብሔረሰቦች እንደ አንድ ይፋጠጣሉ፣ ችግር ውስጥ ይገባሉ። አልፎ ተርፎ አብሮ በአንድ መንግስት ስር የመቀጠሉ በአንድ አገር ልጅነት የመቀጠሉና አይ አይሆንም፣ እኛ በዚህ ምክንያት አብረን መኖር አንችልም እና የራሳችን መንግስት እንመሰርታለን ወደሚለውና ወደ መገንጠል ይሄዳሉ። ለዛ ግን ምክንያቶች ይደረደራሉ። አሁን ላልከው እንደዚህ ትሉን ነበር፣ እንደዚህ ትባሉ ነበር፣ በታሪክ እንደዚህ ተበድለን ነበር። እነዚህ ሁሉ ግብዓቶች ናቸው ለዛ ለቅስቀሳው። አልኩ እኮ ብሔርተኝነት ዋናው መነሻማ ሌላ ነው።
እንጂ ዋናው መነሻ ሌላ ነው። ምንድን ነው ዋናው መነሻ?
ዋና መነሻማ ከነጭራሹ እኛ የራሳችን ጠቅላይ መንግስት ኦሮሞ በራሱ የሚጠቃለልበት መንግስት መመስረት ነው እንጂ የእሱን መብት የሚያስከብር እንግዲህ ለዚህ እንትን የሚባሉት መጀመሪያ ምን እንደምንፈልግ ወይም የራስን እድል ራስ የመወሰን መብት ይሰጠንና ኦሮሞ ይወስን። ኦሮሞ ሲወስን ደግሞ ይህንን አሁን ያልኩ በዚህ በዚህ ምክንያቶች በታሪክ በተሰራባን በደል በሌላው በሌላው ምክንያት እኛ ቋንቋችን ለብቻችን የምንጠቀምበትና አካባቢያችን የምናስተዳድርበት የራሳችን resource በራሳችን የምናደርግበት ተብሎ ነው እንግዲህ ያን ቅስቀሳ የሚደረገው። እና ያን ቅስቀሳ በሚደረግበት ጊዜ ወደ አብሮ በአንድ መንግስት ስር የመኖር ሳይሆን እያንዳንዱ የራሱን መንግስት የሚመሰርትበት ሁኔታ ይፈጠራል። ያን ስሜትም ideology ም እንቅስቃሴም ሁሉ አንድ ላይ ስናየው ነው ብሔርተኝነት የምንለው። ያን ብሔርተኝነት እንግዲህ ምክንያቶቹ የተለያዩ ናቸው። አሁን ያልኩ የተለያዩ ምክንያቶች ሊደረደሩ ይችላሉ። ቁም ነገሩ ግን አብረን መኖር አንችልም ወደሚለው መደምደሚያ ይደርስና ወደ መገንጠል ይሄ መንግስት አሁን ወዳልከው 39 ስትመጣ ይህንን መብት ነው ያወቀው። መብቱ የማንም እንደተጠበቀ ነው ተብሎ እንግዲህ ይህንን መብት ተግባራዊ እናደርጋለን ወደሚለው ይኬዳል። ይሄ ነው እንግዲህ አንዱ ችግር ያለው። እና እነዚህ ነገሮች እንደተባለው ብሔርተኝነቱ መሰረቱ ምንድን ነው? እውነት እንደተባለው በኢትዮጵያ ሕዝብ አብሮ መኖር አይችልም ወይ? ከዚህ በፊት በታሪክ የተሰሩት በደሎች ከነጭራሽ ወደፊት አብሮ መኖራችን አይሞከረ አድርጓል። እነሱ እንደሚሉት ብሔርተኞች እንደሚሉት አይደለም እንላለን እኛ። አሁንም አብሮ መኖር ይቻላል። አብሮ የሚኖረው ደግሞ በአንድነት አንድ ላይ አብሮ የምንኖርበትን mechanism ና formula እንፍጠር ነው። ያን formula ና mechanism መፍጠር እንችላለን። አንዱ ይሄው አሁን የተባለው ፎርሙላ ነው፣ በዜግነት ላይ የተመሰረተ እንደተባለው ያ በራስ ቋንቋ አጠቃቀሙ ሁኔታ ከዚህ በፊት ነበሩ የተባሉትን ችግሮችና አለመግባባቶችና በታሪክ በደሎች ላይ የጋራ መግባባት መድረስ ነው። እንደዚህ የመሳሰሉትን ነገሮች ሁሉ ለዚህ አሰባሳቢ ለምንለው ማንነት ግብአት ይሆናሉ ማለት ነው ባጭሩ ሽፈራው።
እሺ፣ እስኪ ምሳሌ አሁን ጠቅሳለሁ፣ ትጠቅሳለህ። ከዚህ አሁን ኖርዌይ ያለውን ለምሳሌ ዲያስፖራ እንደ ምሳሌ አድርገህ እስኪ ይሄን አስረዳ።
እንግዲህ
እዚህ ጋም ይሄን chart ሰጥተሃል።
እዚህ ላይ እንግዲህ እኛ በአቅማችን እዚህ ኖርዌይ በምንኖርበት ጊዜ በተወሰነ መልኩ ይህንን concept በዜግነት ላይ ወይም በአንድ ሀገር ልጅነት ላይ የተመሰረተ ማንነት በምን መልኩ ነው እዚህ በዲያስፖራ በውጭ ሀገር በምንኖርበት ሁኔታ እንፍጠር በሚለው ላይ ብዙ ጊዜ ሞክረናል። በትንሹ
ሞዴል ምሳሌ ማለት ነው።
አዎ፣ እንደ ምሳሌ ያደረግነው ነገር አለ።
ሞዴል።
እሱ ምንድን ነው? በዜግነታችን የሚይዘን ከሁሉ የሚሰፋውና ሁሉን የሚያገናኘን ኢትዮጵያዊነት ነው። በኢትዮጵያ አገር ልጅነት ነው። ያ ደግሞ የሚያደርገው የኢትዮጵያ ማህበር በኖርዌይ ነው ብለናል። ያን ካለ ዘንዳ በዚህ በኢትዮጵያ ማህበር ዙሪያ የተለያዩ የሃይማኖት ድርጅቶች፣ የተለያዩ የፖለቲካ ድርጅቶች፣ የተለያዩ የ civic organization ኖች እንግዲህ ድርጅቶች በዚህ ዙሪያ እንዲሰባሰቡ ተደርጎ እነዚህ ደግሞ ሲያስፈልግ ደግሞ አንድ ላይ የሚወክሉበት ስርዓት እንዲመሰረትም ጭምር ሙከራ አድርገናል። እኛ ደግሞ ምንም እንኳን በውጭ ሀገር ብንኖርም እዛ ኢትዮጵያ ካለው ሁኔታ ውጭ ልንሆን ስለማንችል ያ ክፍፍል ታያለ። እዚህ ውስጥ የሚቀምጠው እጣ ያለ የኢትዮጵያ ማነው የትግራይ ማህበረሰብ አለ፣ የኦሮሞ ማህበረሰብ አለ። ያ እንደ ችግር እናየዋለን። እንደ ችግር የምናየው አንድ ቀን አንድ ላይ መጥተን አንድ መሆን እንዳለብን እናምናለን። ምክንያቱም እነሱን ያላቀፈ ያላካተተ የኢትዮጵያ ማህበር ሙሉ አይደለም። ያን ይገባል፣ እንደ ችግር ይገባናል። እንደ ችግር ቢገባንም ግን እነዚህ ነገሮች የሚያገናኙን ነገሮች ላይ ስለምንመሰረት እነዚህ ስድስቱ ሰባቱ ቸርቾች፣ የኢትዮጵያ ሙስሊሞች ማህበር፣ የሴቶች፣ የአወያይ ኮሚቴው፣ የእድሩ፣ የሌላው የሌላው civic organization ያልናቸው አንድ ላይ የሚያገናኙ ነገሮች ላይ ተወስነን ወደ አንድነት እንምጣ የሚለውን ነገር ያ እኛ ወደምንፈልገው ደረጃ ባንደርስም፣ እኛ ወደምንፈልገው በዚህ ዙሪያ ያለው ሞዴል ባንደርስም ከሌሎች ዲያስፖራ ውስጥ ካሉት ሀገሮች የተሻለ ሁኔታ ተፈጥሯል። ይህም ጭምር ነው እንግዲህ ስለ ኖርዌይ በሚወራበት ጊዜ የተሻለ እንትን አለ፣ የተሻለ መግባባት አለ የሚባለው ይሄ ነው አንዱ መሰረት እንጂ እንዲሁ ዝም ብሎ በኖርዌይ ኢትዮጵያውያን ቁጥራቸው ትንሽ ስለሆነ አይደለም። ደጋግመን እንደምንለው ሉክሰምበርግ በጣም አናሳ የሆኑ ኢትዮጵያውያኖች አሉ፣ ፈረንሳይ ላይ፣ ቤልጅየም ላይ ወዘተርፈ። ግን ይህን ያህል የመስማማት ጉዳይም የለም። መስማማት ባይቻልም እንኳን በጎሪጥ አለመተያየትም ጭምር መጀመሪያ ይቀድማል። ለምሳሌ ኦሮሞ ማህበረሰብ አለ፣ የትግራይ ማህበረሰብ አለ። ከነሱ ጋርም ያ እንዳይታይና እንዳንሆን ደጋግመን መጣ። ኮሚቴ ውስጥ ነበር። ያለፈው ጊዜ ሰው ሲሞት የምናደርገው ነገሮች አሉ። ሌላ ሌላ በሌላ መልኩ የምናደርጋቸው መቀራረቦች ለዚህ ጭምር አንድ ምሳሌ ናቸው ነው። እና እኔ ለማለት የፈለግኩት ከዛም አልፎ ተርፎ በዚህ መጽሐፍ የተጠቀሰው አንድ ትንሽ ነገር አለች። ብዙ ላትፈይድ ትችላለች፣ ይህንን ያህል ላታረግ ትችላለች። ለምሳሌ አንዱን አንዱን ግለሰብ በሚያመለክትበት ጊዜ በብሔረሰቡ ጠርቶት ያ ኦሮሞ፣ ያ ጉራጌው፣ ያ እስላሙ ሳይሆን፣ ምክንያቱ ያ ምን ማለት ነው? ያ ሰው መጀመሪያ ስለዛ ሰውዬ በሚያስብበት ጊዜ የሚታየው ወይም ብሔረሰቡ ነው ወይም ሃይማኖቱ ነው። ያ እንዳይሆን ሰውን ስሙን በትክክል ጥሩ ብለን ብዙ ጊዜ የምናሳስበው ነገር አለ።
አጉልቶ የሚታይ።
ብዙ ጊዜ ሰዎቹ ስም ሲበዛ ስድስት ሰባት ግርማዎች፣ ስድስት ሰባት ዮሐንሶች ሲኖሩ ስማቸው ከነ አባት ብቻ ሳይሆን ከነ አያትም ጭምር፣ እኔ ራሴ እንደ ራሴ ምሳሌ ወስጄ ሁሉ ጊዜ ሶስት ስም እጠራለሁ። እንደዚህ ነው ማድረግ ያለባቸው ያልካልክማ ያ ሰውዬ ጓደኛህን መጀመሪያ የሚታየህ ጉራግነቱ ነው፣ መጀመሪያ የሚታየህ እስላምነቱ ነው፣ መጀመሪያ የሚታየህ ጴንጤነቱ ነው እንጂ ኢትዮጵያዊነቱ አይደለምና ከዚች ትንሿ ጀምረ እስከ አሁን ወዳልነው ትልቁ መንግስት ይፈጥራል ያልነውን ችግር እኛም በአቅማችን የምንቀርፍበት ሁኔታ እንፍጠር ነው።
Okay። ስለዚህ እዚህ ሞዴሉ በመሀል የኢትዮጵያ community አለ። ከዛ የተለያዩ ድርጅቶች አሉ፣ የሃይማኖት፣ የፖለቲካ፣ የ civil organization የተለያዩ ድርጅቶች አሉ። ሁሉም ይሄን የኢትዮጵያ community ን ይደግፉታል ማለት ነው፣ ወይም ያምኑበታል፣ ወይም እንደ ማሰባሰቢያ።
በዛ ዙሪያ እንዲሰባሰቡ ማድረግ ነው ሞዴሉና ሙከራው።
የዚህ መጽሐፍ ሞዴል ይሄ ነው።
መጽሐፉ ሳይሆን የዚህ መጽሐፍ ተግባራዊነት በኖርዌይ ምድር
የመርሁ በትንሿ ስትታይ ማለት ነው።
በኖርዌይ ምድር በኖርዌይ ምድር ነው።
በላብራቶሪ ደረጃ ሲታይ በኖርዌይ ምድር ሌላ ቢከተለው ሀገር አለ ይሄንን አሰራር ዲያስፖራ?
ግን አላቅም እኔ እንግዲህ እኛ በአቅማ እንግዲህ ዝም ብሎ በአየር ላይ ሳይሆን ነገሮቹ ሁሉ ጊዜ እንግዲህ እዚህ ውስጥ ብዙ theory ዎች አሉ። ስለ ማንነት፣ ስለ ብሔረተኝነት ብዙ ብዙ የገቡ፣ ስለ ሃይማኖት በጣም ብዙ ብዙ የገቡ የቃላት ብዥታዎች አሉ። እነዛ ነገሮቹ ግን ትንሽ በተግባራዊ ምሳሌዎች እንዲዋዙና በተግባር እንዲታዩ ለማድረግ ነው። እንግዲህ ከራሴ ምንድን ነው የሚባለው ተመክሮዎች እንደዚህ እንደዚህ ምናምን ምናምን impersonal የሆነ relationship ብለናል። ለምሳሌ impersonal የሆነ ማለት ይህ ግለሰባዊ የሆነ ከነጠላ ግለሰቡ ሳይሆን ቀጥታ ያ እሱ ሳይታወቅ በአለው መብት ብቻ እንዲታይ እዚህ ሀገር የምናያቸው ጉዳዮች አሉ።
ግለሰብ።
እነዚህ እንትን ሁሉ ከኢትዮጵያም ከዚህም ከውጭም የተጠቀሱት አንድም ያ ነገር በ theory ዝም ብሎ ተንጠልጥሎ እንዳይቀርም ጭምር ነው፣ መሬት እንዲቆናጠጥ ነው።
Okay፣ ይሄ አሁን ለምሳሌ ከኢትዮጵያ community ን ፌዴራል መንግስት ብትለው ወደ ኢትዮጵያ ብትወስደው ማለት ነው። እነዚህን ደግሞ የክልል መንግስታት ብትላቸው ምንድነው ልዩነቱ ዛሬ?
Well, እሱ እንደዚህ አይነት እንትኖች በጣም simplify እና በጣም ያልሆነ መመሳሰል ስለሚመስል እንተወውና ይህንን እንበል በዜግነታችን የሚይዘን ኢትዮጵያዊነት ነው ብለናል።
Okay፣
ያ ነው ኢትዮጵያ ማህበር ዜግነትን ነው፣ ክልል ሳይሆን ነው እንትን የሚለው ዜግነትን ነው የሚያሳይ አይደለም።
ያመላክታል። ሃይማኖትን ወይም ጾታን አይደለም። የኢትዮጵያ community ዜግነትን ነው የሚያመላክት።
መሰረቱ ዜግነት ነው።
Okay፣
ኢትዮጵያዊ ስለሆንክ ነው ኢትዮጵያ ማህበር አባልነት ያ ነው እንጂ ይችላል።
የምትገባው የሚገባው። አዎ። ከዛ ውጭ በፈለገው መደራጀት ይችላል። ያው
ግን ሰፋ ያለውና አቃፊ ደጋፊው የተኛው ነው? ኢትዮጵያዊነት ዜግነት ነው።
ዜግነት አዎ። በጣም ጥሩ። አሁን ይህን ወደ ተግባር ለማምጣት ምን ያህል ድጋፍ አግኝቷል ይሄ idea መጽሐፉ አጠቃላይ ብለህ ትገምታለህ?
መጽሐፉ እንግዲህ Inaugurate እዚህ ከተደረገ መሸጥ ከተጀመረ ብዙ ጊዜ አይደለም። ለማንኛውም ግን ይሄ በመጽሐፉ በመነበቡ በመሰራጨቱ ብቻ የሚሆን ነገር አይደለም። Of course ይሄ አንደኛ ዜግነታዊ መንግስት የመመስረቱ ጉዳይ በጣም ረጅም ሂደት ነው። እንዳልነው ዴሞክራሲንም presuppose ያደርጋል ወይም መኖር አለበት ይላል። መንግስትና ሃይማኖትን መለየት ይላል። አሁን ባልናቸው ጉዳዮች ላይ አሰባሳቢ የሆኑትን ነገሮች በአንድነት እንትን መምጣት አለባቸው ብለናል። በታሪክ ላይ ስምምነት እንትን መደረግ አለበት ብለናል። እንደዚህ የመሳሰሉትና በጣም ረጅም የሆነ ሂደት የመጨረሻ መዳረሻ ግብ ነው። ያ መዳረሻ ግቡ በምን መልክ ነው የሚታየው ለጊዜው አናውቅም። ይሄ ግን ዋናው ቁም ነገሩ ውይይት መጀመሩ ላይ ነው። ውይይት እንግዲህ እንደተባለው አሁን ወንድማችን ኦባንግ ሜቶ talk to each other, not about each other፣ ስለ እርስ በእርሳቸው ስለ አንዱ ስለ አንዱ ሳይሆን መነጋገር ያለባቸው አንዱ ከአንዱ ጋር ነው ውይይት መክፈት ያለበት የሚለውን መርህ መሰረት አሜሪካ ውይይት ተጀምረዋል።
መነጋገር።
እዚህ በአቅማችን በየቦታው አንዳንድ ውይይቶች ይደረጋሉ። ትልቁና ዋናው ነገር ግን ኢትዮጵያ ውስጥ ነው። ያ ነገር እንግዲህ እንደዚህ አሁን የምንላቸው ውይይቶች ለነዚህ ውይይቶች ይህ መጽሐፍ የራሱን አስተዋጽኦ ማድረግ ከቻለ ትልቅ ለእኔ satisfy ያደርገኛል ማለት ነው። ባጭሩ።
ስለዚህ አሁን ኦባማ የሚያደርጉት በየሀገሩ ውይይት ከዚህ ሀሳብ ጋር ይሄዳል ነው የምትለው?
አዎ ይሄዳል። Of course
ይሄዳል። ከኦባማ ጋር ተነጋግረህበት ታውቃለህ በዚህ ዙሪያ?
በዚህ ዙሪያ ከተነጋገርንበት አላውቅም።
Okay። ማለት ኦባማ የጀመረው አለ፣
ኦባንግ
ይቅርታ ኦባንግ የጀመረው አለ። በቂ ነው?
በቂ አይደለም። ይሄማ በቃ አንድ እዛ አሜሪካን ሀገር የሚደረግ ውይይት ነው። በየደረጃው በየቦታው ግን ዋናው እኮ ኢትዮጵያ ውስጥ ነው እኮ። እዚህ ኢትዮጵያ ከኢትዮጵያ ውጭ ያለው ኢትዮጵያዊ ጠቅላላው 2 ሚሊዮን 1.5 ሚሊዮን ቢሆን እንኳን ምን ያህል በኢትዮጵያ ባለው ሁኔታ ላይ እንትን ያመጣል፣ ተጽዕኖ ያመጣል፣ ለውጥ ያመጣል የሚለውን ጥያቄ መታየት አለበት። ዋናው ቁም ነገሩ ግን እኛ አሁን ዛሬ ባለው ሁኔታ የተፈጠረ ሁኔታ አለ። ያ ሁኔታ ወደ ሌላ የባሰ የከፋ እርስ በርስ የሚያጋጭ እርስ በርስ ጦርነት የሚያመጣ ነገር ሳይሆን የምንግባባበት የምንገናኝበት ሁኔታ መፈጠር አለበት። ይሄ ምንድን ነው? አንድ አምላክ ነህና እባክህ አንድ አድርገን አይነት ዘፈን ሳይሆን እኛ አንድ ለመሆን እኛ ነን መነጋገር ያለብን ከሚለው መነሻ ነው።
ትክክል ነው። ሀሳቡ ገብቶኛል። አሁን ወደ አተገባበሩ ነው። ይህን በየቦታው ተጀምሮ ወደ ሰፊ ውይይት ወይም ወደ tipping ወይም ወደ ፋሽን ወይም ወደ ምንድን ነው ገዢ ሀሳብ ሆኖ በሁሉም ቦታ በሁሉም በአንድ ጊዜ እና በተከታታይ ውይይት እንዲደረግበት ማን ነው ኃላፊነት? Okay፣ ኦባንግ ጀምሯል። ሌላስ ማን ነው ያን ማስተባበር ማገዝ ያለበት?
ሁላችን በየደረጃው በየሀገር በቻልነው ዙሪያ ስለዚህ ጉዳይ መወያየት አሁን የምናደርገው አንዱ ነው። በቀደም በመጽሐፉ በሚመረቅበት ጊዜ የምናደርገው ውይይት ነው። ሌሎች ሀገሮች ውስጥ የምናደርገው ውይይት ሁሉ በአቅሙ መወያየት መቻል አለበት። የመወያየት culture ማለት ስለ ችግሮቻችን እርስ በርስ መወያየት መቻል። ችግሮቻችን ፈረንጆች መጥቶ አይፈቱልንም። ችግሮቻችን መፍታት ያለብን እኛ ነን። ችግሮች በምንፈታበት ጊዜ ሄደህ እነዛ ሰዎችን መነጋገር መቻል አለበት። አሁን ያልኩ እዚህ ኢትዮጵያ እዚህ ኖርዌይ ባለበት ሁኔታ እንዳልነው የትግራይ ማህበር ለብቻው ተደራጅተዋል፣ የኦሮሞ ማህበር ለብቻው ተደራጅተዋል፣ ኢትዮጵያ ማህበር ብለን ደግሞ በመሀል ተደራጅተናል። እነዚህ ሰዎችን ወደ አንድነት ለመምጣት እኛ ነን አንዱ ማድረግ ያለብን። እንግዲህ እንደተባለው እዚህ አስቸጋሪ የሆነ ሰው እርስ በርሱ የማይነጋገርበት ሰው በጎሪጥ የሚታይበት ሁኔታ ባይኖርም እኛ ወደምንፈልገው አንድነትና ውህደት አልመጣንም። ያን ነገር ለማለት initiative መውሰድ አለብን። ይህ ሁሉ ደግሞ እያንዳንዱ የሚሰጠው ኮሚቴ፣ ማህበር ወዘተርፈ ሳይሆን የሁላችን ተግባርና ኃላፊነት ነው።
እና culture ኡን መጀመር፣ culture ኡን መማር፣ ሳትስማማ ለመስማማትህንም ደጋግመህ መወያየቱና አሁን የምንላቸው ችግሮች አሁን እንደተባሉት የታሪክ ውዝግቦች አሉ፣ የሌላ ውዝግቦች አሉ። እነዚህ ውዝግቦች ላይ መወያየቱ ራሱ ትልቅ ነገር ነው። መወያየት መቻሉ ነው። Give and take ነው።
እዚህ ውይይቱን ማስቀጠል ላይ ያንተ ሚና ምንድን ነው የሚሆነው?
እኔ ምንም as such እኔ የተለየ ሚና አይኖረኝም፣ እርግጠኛ ነኝ። ምንም አይነት ሚና።
ምክንያቱም አንደኛ ብዙ የተሻለ ከማንም የተሻለ ግንዛቤ አለ። ከግንዛቤም አልፎ በጣም ትልቅ መጽሐፍ ጽፈሃል እና ይህን ወደ ተግባር ወደ መተግበር ላይ ደግሞ ግንባር ቀደምት ከተዋናይ ከሆኑት ሰዎች አንዱ መሆን የለብህም?
እኔ እንጃ እንግዲህ ዋናው ቁም ነገሩ ይህንን መጽሐፍ ለዛ ለውይይቱ ራሱን አስተዋጽኦ ማድረግ ከቻለ ትልቅ ነገር ነው በራሱ። ከዚህ ውጭ እንግዲህ እንዳልኩህ እዚህ እኔ እንዳጋጣሚ እድል አግኝቻለሁ። ኢትዮጵያም በተለያየ መልኩ ለማየት እድል አጋጥሞኛል። ኢትዮጵያ ብሔረሰቦች ኢንስቲትዩት ሳይሆን ኢትዮጵያ ብሔረሰቦች መምሪያ ውስጥ ነበርኩ። ጥናቶች ሲደረጉ እዛ አካባቢ በጥናት አይቻለሁ። ትንሽም በዚህ በዲፕሎማሲም ሰርቻለሁ። እነዚህና እንደዚህ በመሳሰሉትን ነገሮች እንግዲህ እድል ሰጥቶኝ ይህንን at least ለውይይት አንድ አስተዋጽኦ የሚያደርግ መጽሐፍ ሌሎች በሚጽፉት በእንግሊዝኛ ሳይሆን በሀገር ቋንቋ መጻፍ መቻሌ አንድ
አስተዋጽኦ ነው። ምንም ጥያቄ የለውም።
ብዬ ገምታለሁ።
ምንም ጥያቄ የለውም።
ከዚህ ውጭ ግንባር ቀደምም ይሁን
ከኋላ
ከኋላም ይሁን ሁላችን እንግዲህ እንደተባለው በተግባራዊ ሁኔታ ውስጥ እዚህ ሀገር በምናይበት ሁኔታ አለንበት፣ ሁላችን እንመለከታለን። ዋናው ቁም ነገሩ ግን ያ ውይይቱ መጀመር መቻሉ፣ ውይይቱ give and take መሆኑ መረጋገጡ፣ እጣ ፋንታችን ደግሞ አንድ መሆን ማወቁ፣ ባለፉት ታሪኮች በተሰራው በደል የሚሆን በሌላ አብሮ በአንድ መንግስት ስር ሁላችን መብታችን የሚከበርበት ኢትዮጵያ መመስረት አንችልም ወደሚለው ጨለምተኛ ወደ ሆነው አካሄድ ሳይሆን ብሩህ ተስፋ ታይቶን ይህንን ሁሉ ልጆቿን በእኩልነት ማቀፍ የምትችለው ኢትዮጵያ ከዓይናችን መራቅ የለባትም፣ ማየት መቻል አለብን ባይ።
ይሄ መጽሐፉ ኢትዮጵያ ውስጥ ካሉ በሰላማዊ ትግል ከሚታገሉ ፓርቲዎች ሀሳብ ከየትኛው ጋር ይስማማል?
እኔ በ specifically ከዛኛው ፓርቲ ሳይሆን ይህንን እኮ በሀሳብ ደረጃ እኮ እኩልነት አይኖር የሚል ፓርቲ መቼም አይኖርም።
አይ ይኖራል።
እኩልነት አይኖር የሚል ፓርቲ በፕሮግራሙ
ለምሳሌ ኢህአዴግን ብታይ አያምንም በዚህ።
በእኩልነት
አይ ማለት በቋንቋ ነው ቅድሚያ የሚሰጠው ለቋንቋ ነው።
ገባኝ።
አዎ በዜግነት አያምንም።
ግን እኩልነት በእኩልነት እኩልነትን ማሰፍ ነው። ሁሉ በራሱን በራሱ ችሎ መጨረሻ ላይ በሚፈጥሩት ሁኔታ ነው ብሎ ነው እንግዲህ እሱ at least በዛ
ከፈለክ ኢትዮጵያዊ መሆን ትችላለህ ነው ኢህአዴግ፣ ከፈለክ ነው እንጂ ካልፈለክ በቋንቋ መሄድ ትችላለህ ነው principle theoretical።
ማን ተገነጠለ እስካሁን? ለምን ኦጋዴን አይገነጠልም?
እንግዲህ ይሄ theory ው እውነት ነው ውሸት ነው በተግባር ተተርጉሟል የሚለው እኛ አሁን የተጻፈውን ስናነብ ማለት ነው።
ገባኝ። አዎ
እንደ መንግስት ህጉ ምን ይላል የኢትዮጵያ መንግስት ስንል ከፈለክ ዜጋ ሆነ መቀጠል ትችላለህ፣ ካልፈለክ መሄድ ትችላለህ እንጂ ዜግነት ጠቃሚ ነው፣ በዜግነት ብንሰባሰብ ሰላማዊ ነው፣ ዘላቂ ነው፣ ወደ እድገት ያፋጥናል እድገቱን የሚል አቋም የለውም።
ትክክል።
እና በሰላማዊ ትግል የሚታገሉ ፓርቲዎች አንድነት፣ ሰማያዊ፣ ሌሎችም ሌሎችም ይሄን እንዴት ያዩታል? Comment አግኝተህ ከሆነ።
አላቅም። እኔ አላቅም። አንደኛ ኢትዮጵያ ይሄ መጽሐፍ ኢትዮጵያ ደርሶ እስካሁን እንትን ያገኘሁት feedback የለኝም።
አቶ የሱፍ ያሲን ላደረግነው ሰፊ ውይይት እጅግ በጣም አመሰግናለሁ። ወደፊትም እንደዚሁ ደግሞ እየተገናኘን በቀሩ ነጥቦች ላይ በተለይ በተለይ ደግሞ እንዴት ወደ ተግባር መተርጎም ይቻላል፣ እንዴት ተከታታይነት ያለው ውይይት ማካሄድ ይቻላል። አሁን ኦባንክም ጀምሯል። ዓለም አቀፍ በሆነ ደረጃ ከተቻለም ወደ ኢትዮጵያ ይሄን እንዴት መተግበር ይቻላል በሚለው ላይ ደግሞ ወደፊት መወያየት እንችላለን። ለዛሬው በጣም አመሰግናለሁ።
እኔም አመሰግናለሁ።